እሺ ተመልካቾች፣ እንዴት ናችሁ? ይህ የኢኮኖሚ ጉዳይ እያነሳን የምናወራበት የ YouTube channel ነው። እኔ ዋሲሁን በላይ ነኝ። ቻናሉ like፣ subscribe እንድታደርጉ ጋብዛችኋለሁ። ዛሬ እንግዲህ ኢትዮጵያም ከ IMF ጋር ሪፎርም ስላደረገች ስለሚገናኝ የተወሰኑ ሀሳቦችን ለማንሳት ያህል IMF reform አድርጎባቸው ህዝቡ ላይና ጠቅላላ ኢኮኖሚ ላይ ተጽዕኖ ስለተፈጠረ በህዝብም እንደ ሀገርም ተቃውሞ የቀረበባቸውን ሀገራቶች አቅርብላችኋል። ህዝቡ ወጥቶ በቃ IMF ይውጣልን ያለባቸው ማለት ነው። ህዝቡ ከ IMF ጋር ሪፎርም በመደረጉ አስቸጋሪ ሁኔታዎች ውስጥ ገብተናል ብለው ተቃውሞ ያቀረቡ አገራቶችን በምሳሌ ዛሬ አቅርብላችኋለሁ። የግሪክ፣ የዛምቢያ፣ የአርጀንቲና፣ የጃማይካ፣ የፓኪስታን፣ ኢንዶኔዥያ፣ ሌሎችም ሀገራቶች አሉ። የእነሱን example አቀርብላችኋለሁ። ኢትዮጵያም እዛ ውስጥ ስላለች፣ አሁን ሪፎርም ስላደረገች ወደ ኢትዮጵያም የሚመጡ ጉዳዮችን ለመመልከት እድል ይሰጣል። እንግዲህ በ IMF ዙሪያ ላይ ያለው ሀሳብ ሁለት ነው። የክርክር ሀሳብም አለ። በ positive የሚነሳ የክርክር ሀሳብ አለ፣ ደግሞ በተቃውሞ የሚነሳም ሀሳብ አለ። አንዳንድ ሀገራቶች ላይ እንደ በምሁራንም ክርክሩ እንደዛ ነው። ጥሩ ጎን አለው፣ መጥፎ ጎን አለው የሚል ነው። ግን መጥፎ ጎን እያዘነበለ ነው በብዙ ሀገራቶች ላይ። እንግዲህ ጥሩ ብለው የሚከራከሩም ሀሳባቸው በአንድ ሶስት ጉዳዮች ላይ መሰረት ያደረገ ነው። ጥሩ ነው የሚሉት ችግር ፈጥሯል የሚለውንም አቅርብላቸዋለሁ። ጥሩ ነው የሚሉት የመጀመሪያ መከራከሪያ ነጥብ ምንድን ነው? በችግር ወቅት ወሳኝ የሆነ ድጋፍ ይሰጣል። አንድ ሀገር እዳዋ በጣም ሲበዛ እዳዋ የምትከፍልበት ድጋፍ ይሰጣል። የውጭ ምንዛሬ ስታጣ የውጭ ምንዛሬ ይሰጣል። እርዳታም ሲቀንስባት ይሰጣል። ስለዚህ ለአንገብጋቢ ጊዜ የሚያስፈልግ ድጋፍ፣ ለወሳኝ ጊዜ የሚሆን ድጋፍ ስለሆነ የሚሰጠው እሱ ጥሩ ነው የሚል መከራከሪያ ያቀርባሉ። የተወሰኑ ሀገራቶች በዚህም ተጠቅመዋል። ለምሳሌ ስሪላንካ። እንግዲህ ችግር ከገጠመ በኋላ ነው ሀገራቶች ወደ IMF የሚሄዱት እና 2022 ላይ እንግዲህ የስሪላንካ ኢኮኖሚ ችግር ገጥሞት ነበር። ስለዚህ ከ IMF ጋር ሪፎርም አደረገች እና የ3 ቢሊዮን ዶላር አበድሯት ነበር። አሁን ኢትዮጵያ 3.4 ቢሊዮን ዶላር እንደተበደረችው ማለት ነው። ከብድሩ በተጨማሪ እንግዲህ ድጋፍ ማመቻቸትም አለ። አስፈላጊ የነበረው ሸመታዎቿን እንድትችል ለማድረግ ሞክሯል። ስለዚህ በአስቸጋሪ ጊዜ ደርሷል። ከዛ በኋላ የመጣውን ውጤት ሳይሆን ግን ለአስቸጋሪ ጊዜ ደርሷል። አይስላንድም በተመሳሳይ 2008 የኢኮኖሚ crisis በነበረበት ጊዜ ለ2 ዓመት የሚቆይ ድጋፍ አድርጓል። ወደ 2.1 ቢሊዮን ዶላር ነው ያበደረው። Financial economy crisis ስለነበረ አይስላንድ በዛ ገንዘብ ተጠቅማለች። ቢያንስ በቀውሱ ወቅት ባንኮችን መታደግ ችሏል። Financial crisis ከባንኮች ስለተነሳ ማለት ነው። የመጀመሪያ የሚሉት መከራከሪያ እሱ ነው። Positively የሚወሰድ ነው። አንድ ሰው አራጣ አበዳሪ ጋር ቢሄድ ቸግሮት በቃ እሱን ገንዘብ ፈልገዋለሁ ብሎ ነው የሄደው። ስለዚህ አራጣ አበዳሪ ቢጎዳው መጀመሪያ ተበድሯል ብሎ እንደማሰብ ነው። ለመጀመሪያ ለችግሩ እኮ ገንዘቡን ወስዶታል ብሎ እንደማሰብ ብላችሁ ቁጠሩት። ሁለተኛው እንግዲህ IMF አንዳንዴ የበጀት አጠቃቀምና መልካም አስተዳደር ላይ፣ የ good governance ላይ ሀገራቶችን ይደግፋል። ለምን ይደግፋል? አንዴ ካበደረ በኋላ ተደጋጋሚ ክትትል ነው የሚያደርገው። ስለዚህ በ IMF ድጋፍና ሪፎርም ውስጥ ያለው ሀገራት ሙስና ለማድረግ፣ ደካማነት፣ efficiency አፈጻጸም ደካማነት፣ የተሳሳተ የበጀት አጠቃቀም እንዲኖራቸው አይፈቅድም። አሁን ኢትዮጵያንም ተመልከቱ። አንዴ ሪፎርም ካደረገ በኋላ በየ3 ወሩና በየ2 ወር ከግማሹ እየመጣ check ያደርጋል። በጀቱ የደረሰ በጀት እንዴት አደረጋችሁ፣ እንዴት እየተጠቀማችሁ ነው፣ ውጭ ምንዛሬው እያለ ክትትል ያደርጋል። ይሄ ሙስናና የመፈጸም አቅም ደካማ እንዳይሆን እና የበጀት አጠቃቀም የተሳሳተ እንዳይሆን ያደርጋል። ስለዚህ good governance ንም ለማሳደግ ጠቅመዋል፣ እንደ positive ሊወሰድ ይችላል ይላሉ። ለዚህ እንደ ሩዋንዳን ያነሳሉ። አሁን ሩዋንዳ easy business doing ላይ ጥሩ performance አላት የምትባለው ሀገር ሩዋንዳ ነች። እና ሩዋንዳ ከ2000 ጀምሮ በተለይ ከጭፍጨፋው በኋላ ራሷን ለማሳደግ ስትሞክር IMF ም World Bank ም ድጋፍ ሲያደርጉ ነበረ። አሁን ደግሞ ከ IMF ጋርም ሪፎርም አድርጋ ነው ከ2022 ጀምሮ የምትጠቀመው እና ለመጀመሪያ ዙር 319 ሚሊዮን ዶላር፣ ከዛ በኋላ ደግሞ ተጨማሪ ወደ 181 ሚሊዮን ዶላር በ reform ኡ package ውስጥ እያገዘ ነው። ስለዚህ የሩዋንዳ የግብር ስርዓት ተሻሽሏል። የበጀት ሁኔታዎች ለማሻሻል ሞክረዋል። እንግዲህ ዘላቂ የሆነ ኢኮኖሚ እድገት ለማምጣት ሞክራለች። ስለዚህ ሩዋንዳ አሁን ላለችበት ደረጃ IMF impact አለው ብለው ይከራከራሉ።
እንግዲህ በአውሮፓና በእስያ መካከል ያለችው ጆርጂያን በተመሳሳይ እንደዚህ ይላሉ። ከ2003 እስከ 2008 ባለው ውስጥ የ3 ዓመት ድጋፍ፣ አሁን extended loan 280 ሚሊዮን ዶላር extended loan ተቀብላለች። እና እንግዲህ ሙስናንም ለመከላከል እሱንም ደግፏል። ክትትል አድርጎ ስለነበረ እነ ጆርጂያ አልተጠቀሙም ብሎ መናገር አይቻልም። ስለዚህ ለዚህ ይጠቅማል ብለው ይከራከራሉ ምሁራኖቹ። ሶስተኝነት ኢኮኖሚን ለማረጋጋትና ኢንቨስተሮች መተማመኛ እንዲኖራቸው ይረዳል ነው። አሁን ኢትዮጵያ ሪፎርም ስታደርግ አንዱ የውጭ ቀጥተኛ ኢንቨስትመንት እንዲመጣ ያደርጋል፣ ኢኮኖሚ እንዲረጋጋ ያደርጋል ነው መከራከሪያው። ሰነድም ሲያቀርብ እንደዛ ብሎ ነው የሚያቀርበው። እና አንዳንድ ሀገራቶች ላይ እሱን achieve አድርገዋል። በተለይ ሀገራት ከ IMF ጋር መስራት ሲጀምሩ ምንዛሪያቸው ይጠናከራል። የኢንቨስተሮች መተማመን፣ የውጭ ኢንቨስተሮች IMF የደገፈው ኢኮኖሚ ላይ ለመምጣት ያላቸው ፍላጎት፣ even ባለሀብቶች በራሳቸው የሚኖራቸው መረጋጋት፣ የውጭ ምንዛሪ ያገኛለሁ ስለሚሉ ስለሚረጋጋ እሱ እንደ ጥቅም ነው ብለው፣ ለምሳሌ ግብፅም 2016 ላይ ለአጭር ጊዜ ቢሆንም ወደ floating መጥታ ነበርና የውጭ ምንዛሬ ክምችቷን ለማሳደግ ሞክራ ነበር። እንግዲህ ከዛ አፈጻጸም በኋላም በ2022 ላይ ሪፎርም አድርጋለች። አሁን ኢትዮጵያ 2024 ላይ ሪፎርም እንዳደረገች እሷም አድርጋለች። የስንት የ8 ቢሊዮን የተራዘመ ብድር፣ 8 ቢሊዮን ዶላር የተራዘመ ብድር ተሰጥቷት ማለት ነው። ከነበረችበት የውጭ ምንዛሬ ችግር ለመውጣት አግዟታል። የዩክሬንም እንደዛ ነው። ዩክሬንም አሁን ጦርነቱ ስለተጀመረ ሳይሆን ከ2015 ጀምሮ እስከ 2023 ድረስ almost ወደ 15.6 ቢሊዮን ዶላር እንግዲህ ለ4 ዓመት የሚሆን extended loan package ውስጥ ነች ዩክሬንም። ትንሽ ጠቅሞ እንግዲህ ኢትዮጵያም 2024 ላይ የ4 ቢሊዮን ዶላር፣ የ3.4 ቢሊዮን ዶላር ለ4 ዓመት extended loan ውስጥ ነው ያሉት። እነዚህ እንደ positive ብለው የሚከራከሩት ነው የመጀመሪያውን step ማለት ነው። ነገር ግን እንደዚህም ገብቶ ደግፏቸውም extended loan ም ሰጥቷቸውም ችግር ውስጥ ደግሞ የገቡ ሀገራቶች አሉ። ለምን መርሳት የሌለባችሁ አንድ ሶስት ዋና ዋና ነጥቦችን ከሀገራቶቹ ጋር እንመልከት። የመጀመሪያው IMF ድጋፍ ሲያደርግ ይበልጥ ድሃዎችን እየጎዳ ነው፣ ይበልጥ እንዳውም የድሃዎችን ቁጥር ይጨምራል የሚል መከራከሪያ ያለ ደግሞ practical ም ነው። ለምን IMF ያበደረው ገንዘብ እንዲመለስለት ይፈልጋል። ያበደሩትን እንዲመልሱለት። ምክንያቱም ፈንድ አድራጊዎች አገራቶች አሉ። IMF share company እንደሆነ ቁጠሩት። ትልልቅ ድርሻ ያላቸው ሀገራቶች አሉ። ስለዚህ ያበደረውን ገንዘብ እንዲመልስ ይፈልጋሉ። አሁን ገንዘቡ እንዲመለስለት ሀገራቶችን ምን ብሎ ጫና ይፈጥራል? የበጀት ቅነሳ እንዲያደርጉ፣ ድጎማ እንዲያደርጉ፣ ድጎማ እንዲያስቀሩ ነው። ድጎማ እንዲቀንሱ፣ ድጎማ እንዲያስቀሩ ያዛል። አሁን ኢትዮጵያ ውስጥም እንደመጣ የነዳጅ ድጎማ መነሳት አለበት፣ ድጎማዎችን ማንሳት አለባችሁ እያለ ነው ኢትዮጵያን እየመከረ ያለው። ስለዚህ እስካበደረ ድረስ የበጀት ቅነሳም፣ ድጎማ መቀነስ፣ ድጎማ ማስቀረት አይቀርም። ይሄ ደግሞ መጀመሪያ ይደጎሙ የነበሩ ድሆች ይበልጥ ድሃ እንዲሆኑ ነው የሚያደርገው። አሁን ለእሱ ዕዳ ለመክፈል ሲሉ ለጤና የሚያደርጉትን ድጎማ ይቀንሳሉ፣ ለትምህርት የሚያደርጉትን ድጎማ ይቀንሳሉ፣ ለነዳጅ የሚሰጥ ድጎማ ይከለከላል። ይህ ደግሞ ይበልጥ ድህነትን ያበዛል ነው። የብዙ ሀገራቶች experience የሚያሳየው እሱን ነው። ለምሳሌ የግሪክ እንግዲህ ታስታውሳላችሁ የ2008 financial crisis ከሆነ በኋላ እኛ ኢኮኖሚክስን ስንማር በብዙ ጊዜ ምሳሌ ይመጣ የነበረው የግሪክ ሕዝብ ነው። በቃ መንገድ ላይ ወጥቶ ይሄ ገንዘብ ካላዳነን ምን ማድረግ አለብን እያሉ ገንዘቦቻቸውን እያወጡ ከየ ATM ይበትኑ ነበረ። የጓሮ አትክልት ለመትከል ይሞክሩ ነበር። በጣም ችግር ነበር። እንግዲህ ከ2010 እስከ 2018 ነው የቆየው እና ከ IMF ም almost ለ8 ዓመታቶች ከ IMF ም ከ Eurozone ሀገራቶችም ወደ 280 ቢሊዮን ዶላር የሚደርስ ድጋፍ ነው ስትቀበል የነበረው ግሪክ። ምክንያቱም የዩሮ ተጠቃሚና ዩሮዞኑ ስላለች ማንሳት ይፈልጋሉ። ጠቅላላ የዩሮዞን ሀገራቶችን ይዛ እንዳትወርድ መደገፍ ይፈልጉ ስለነበረ አሁን IMF ድጋፍ ከገባ በኋላ ለመንግስት የሚያቀርበው አማራጭ ምንድን ነበር? የመንግስት ድጎማ መቀነስ አለበት፣ ግብር መጨመር አለባችሁ፣ even የመንግስት ስራ ቅነሳ፣ በቃ ሰራተኞች ቀድሞ መውጣት የለባቸውም፣ ቀድሞ ወጥተው ሳይሰሩ ጡረታ ሊከፈላቸው አይገባም። ስለዚህ የጡረታ ህዝብ መራዘም አለበት የሚልም አማራጭ አቅርቦ ህዝቡ complain ሲያቀርብ ነበር። ለምን በጊዜያችን ጡረታ አልወጣንም፣ ነገር ግን ineffective ለሆኑ ሰዎች እኔ መክፈል አልፈልግም የሚል ነው። ግብር ጨምር ነው። ግብሮች በጣም ይጨምር ነበር። የዛን ጊዜ ምን ሆነ?
ድህነትና ስራ አጥነት ነው ያደገው የግሪክ ኢኮኖሚ። ከዛ በኋላ አመፅ ነው የተነሳው 2018 ላይ። እስከ 2018 ነው የሄደው። ለ8 ዓመታቶች ነው የቆየው ይሄ ችግር ማለት ነው። እና ህዝቡ አመፅ ላይ ወጥቶ ነበር። በቃ IMF ውጣልን ከሀገራችን፣ ድህነት ነው የተባባሰው የሚሸምት። የዛን ጊዜ የግሪክ ኢኮኖሚ ሪፎርም ባደረገ ወቅት ውስጥ ፍሪጆችን እያወጡ ያሳዩ ነበር ዶክመንተሪዎች ላይ። ሱፐርማርኬቶች ውስጥ እቃ ጠፍቶ ነበር። ገንዘባቸው መግዛት አቅም ስላልነበረው የጓሮ አትክልት እየተከሉ ራሳቸውን ለመመገብ ግሪክ አውሮፓ ውስጥ ቁጭ ብላ ሲያደርጉ ነበር። ከፍተኛ restriction ስለሚያመጣ ማለት ነው። ዛምቢያም በተመሳሳይ ነው። ዛምቢያም ድህነትን የሚያባብሱ ምክንያቶች ነበሩ። IMF 2022 ላይ ለዛምቢያ extended loan 1.3 ቢሊዮን ዶላር ነው የተራዘመ ድጋፍ አድርጎ የነበረው። ከዛ በላይ የመንግስትን ድጎማ ነው የከለከለው። በቆሎ ላይ ይደጎም ነበር የዛምቢያ ኢኮኖሚ፣ ድጎማቸውን አቁሙ ነው። አሁን ኢትዮጵያ ውስጥ መጥቶ ለነዳጅ ድጎማ አቁሙ እንደሚለው ማለት ነው። ይሄ ደግሞ ከፍተኛ ጭማሪ፣ የምግብ ዋስትና ጥያቄ፣ የምግብ እጦት፣ በዛ የተነሳ ሁከት ተፈጥሮ ነበረ። ስለዚህ ድህነትን ያበዛል። የ IMF ድጋፍ ይመጣና restriction ኑ መጀመሪያም ድሃ ለነበሩ ሀገራቶች ይበልጥ ድህነትን ያባብሳል የሚል መከራከሪያ አለ። ሁለተኛው እንደው እድገት ብሎ ይመጣል እንጂ፣ ለዛች ሀገር እድገት አመጣለሁ ብሎ ይመጣል እንጂ ዕዳ ማስከፈል ላይ ነው ትኩረት የሚያደርገው። ምክንያቱም የአባል ሀገራቶችን ዕዳ የማስመለስ ቅድሚያ ይሰጣል። የዛች ሀገር መሰረተ ልማት ይሟላ አይደለም፣ የዛች ሀገር ማህበራዊ ቀውስ ይቀንስ አይደለም ቅድሚያ የሚሰጠው። አሁን ኢትዮጵያ ውስጥ ቢመጣ ለኢትዮጵያ እድገት ሳይሆን ትኩረቱ የሚሆነው፣ of course እድገት ብሎ ነው የሚመጣው። ነገር ግን ደግሞ ያበደረው ገንዘብ እንዲመለስለት ደግሞ ይፈልጋል። ስለዚህ የዕዳው መክፈል ፍጥነቱን ይፈልገዋል ማለት ነው። ኢትዮጵያ ውስጥ ያለው መሰረተ ልማት ተሟላ ወይ፣ ኢትዮጵያ ውስጥ ያለው ማህበራዊ ችግሮች ቀነሱ ወይ የሚል መሰረታዊ ትኩረት ሊሰጥ አይችልም። ይሄ አንዱ የሚተችበት ነው። ደግሞ practical ያለም ችግር ነው። አርጀንቲናም የተስተዋለው ይሄ ነው። አሁን የአርጀንቲናም ኢኮኖሚ ከ2018 እስከ 2023 ድረስ extended loan እገዛ ውስጥ ገብቶ ነበር። የ57 ቢሊዮን ዶላር ነው። እንግዲህ IMF ሲሰጥ ከትእዛዝ ጋር ነው የሚሰጠው። አሁን በዛ ወቅት የአርጀንቲና ኢኮኖሚ ችግሩ ስለነበረ ገንዘቡ የዋለው ምንዛሬ ለማጠናከር ለዕዳ ክፍያ ነበር፣ ለልማት አይደለም፣ ዕዳ ለመክፈል። የ IMF አባል ሀገራቶች መጀመሪያ ያበደሩት ብድር አለ ለአርጀንቲና። አርጀንቲና ሪፎርም ካደረገች በኋላ የምታገኘው 57 ቢሊዮን ዶላር ነባር ዕዳዎቿን ነው ለመክፈል ስታውል ነበር። ነባር ዕዳ ለመክፈል የዋለ ገንዘብ ማለት ለልማት የዋለ አይደለም። ስለዚህ ምን አይነት አመፃ መጣ አርጀንቲና ውስጥ? የአርጀንቲናን ሕዝብ ለመጥቀም ሳይሆን እንደው ባለሀብቶችን ለመደገፍ ነው የተቋቋመው። ስለዚህ ለመላው ሕዝብ ጠቀሜታ አልዋለም የሚል ተቃውሞ ሲነሳበት ነበር። የጃማይካም እንደዛ ነው። የጃማይካ አሁን እንኳን እሱ ቀጥተኛ ተጠቃሚ አይደለም። ነገር ግን በ2013 አካባቢ ላይ ከ IMF ጋር የድጋፍ ሁኔታዎች ውስጥ ነበረች። ማለትም ለመደገፍ ማለት ነው። እና የዕዳ ክፍያን ለማረጋገጥ ነው የ IMF ን የበጀት የሚጠይቁት። ግን ከፍተኛ መከፈል ያለበት ጭማሪ ስለነበረ ይሄ ደግሞ ወደ ህዝብ የሚሄዱትን ጠቀሜታዎች በሙሉ አጥፍቶብናል። ለምን እሱ ተጨማሪ ሲጠይቅ ለህዝቡ ይከፈል የነበሩ ደሞዞች ታግዶ ነው የቆየው እና ለ public የሚደረጉ ኢንቨስትመንቶች በሙሉ እንዲቀንስ ነው የሆነው። ምክንያቱም ለ IMF የነበረ ዕዳ መከፈል ካለበት ከኢንቨስትመንቱ መቀነሱ አይቀሩም፣ ከ public ም ያለ ደሞዝ ሳይቀር መክፈል እስኪቸገር ድረስ ነው ኢኮኖሚ ወደዛ የደረሰው። ስለዚህ ዕዳውን ለማስከፈል ነው የሚጣደፈው ነው። ሶስተኛው በጣም መሰረታዊ ጉዳይም ደግሞ ምንድን ነው? የብሔራዊ ፖሊሲ ሉዓላዊነትንም ያሳጣል የሚል መከራከሪያ ደግሞ አለ። ይሄ ደግሞ በጣም basic ነው፣ basic ነው። ምክንያቱም IMF ሁኔታዎችን ብዙውን ጊዜ እሱ ጣልቃ መግባት ይጀምራል። ለምሳሌ አሁን IMF በብሔራዊ ባንክ ውሳኔ ውስጥ ጣልቃ አይገባም ብሎ መናገር አይቻልም። ኢትዮጵያ ውስጥ ብንመጣ ለምን የግብር ተመኖችን ያስቀምጣል። ለምሳሌ የሀገር ውስጥ ገቢ፣ የኢትዮጵያ ኢኮኖሚ ከጠቅላላ ሀገራዊ ገቢ ውስጥ የታክስ ገቢ ምን ብሏል? በየአመቱ በአንዳንድ ከመቶ ጨምራለሁ ብሎ agreement አድርጓል ከ IMF ጋር። ስለዚህ እሱን ማስጠበቅ አለበት። ስለዚህ የግብር ተመኖች፣ የወጪ ደረጃዎች በቃ ማውጣት ያለባቸው እዚህ ነው ያለው፣ manage ማድረግ አለባቸው የሚል ማምጣቱ አይቀርም። የምንዛሬ ዋጋዎች አጥብቡ፣ አስፉ፣ የዚህ ያህል መሆን አለበት ይላል። አሁን ምን ይላል ማለት ያቺ ሀገር ኢኮኖሚ ላይ የሚኖራትን ቁጥጥር እየቀማ ይመጣል IMF። በቃ የ IMF ሪፖርት ይጠበቃል ማለት ነው።
ተጨማሪውን እንድሰጣችሁ ከፈለጋችሁ ይሄን አድርጉ፣ ይሄን ቀንሱ፣ ይሄን ጨምሩ እያለ ይመጣል ማለት ነው። ይሄ ደግሞ ችግር ነው። ሉዓላዊነትን እየነጠቀ ይመጣል። ስለዚህ IMF ልደግፋችሁ ብሎ መጥቶ ሉዓላዊነታችን ነጥቆናል የሚሉ ሀገራቶችም አሉ። ለምሳሌ የፓኪስታንም ኢኮኖሚ እንደዛ ነው። እንግዲህ 2023 ላይ ችግር ነበረ የፓኪስታን ኢኮኖሚ ላይ። ስለዚህ በ2024 ከ IMF ጋር ሪፎርም አድርገው 7 ቢሊዮን ዶላር አጽድቆላቸው ነበር። ካጸደቀ በኋላ እንግዲህ የኃይል ድጎማ እንዲወገድ፣ አዳዲስ ታክሶች እንዲጨመሩ ነው ጥያቄ ያቀረቡት። አሁን ይሄ በሀገሪቷ መንግስት መከናወን እየነበረበት ነገር ግን የውጭ IMF ነው እነዚህ restriction ኖች እያመጣ እየጣለብን ያለው። ስለዚህ IMF በብሔራዊ ውሳኔዎቻችን ላይ ጣልቃ ገብቶብናል የሚል አይነት አስተሳሰብ እንዲያራምዱ ሆኗል። በብዙ ሀገራቶች ላይ ይህ አስተሳሰብ እንዳለ ነው። ኢንዶኔዥያም በተመሳሳይ ብዙ ቀውስ በነበረባቸው ጊዜዎች ውስጥ ወደ IMF እነሱም ቀርበው ነበር። በተለይ በ1997 በእስያ የነበረው የገንዘብ ቀውስ ነበረ። አሁን ለኢንዶኔዥያ የሚያመጣው recommendation ምንድን ነው? አንዳንድ ባንኮችን ይሄ ማጠፍ፣ የ merge acquisition ጉዳይ ደግሞ የ monopoly ሁኔታዎችን፣ የግል ቁጥጥሮችን፣ የነዳጅ ዋጋ እንዲጨምር እንደዚህ አይነት ቁጥጥሮችን አምጥቶ ነበር። አሁን እንደዚህ አይነት ጉዳዮች በኢንዶኔዥያ መንግስት መወሰድ ያለባቸው እርምጃዎች ሆነው ሳለ ነገር ግን IMF ከውጭ እየመጣ እኛ ላይ ህግጋቶችን እየጣለብን ነው የሚል ተቃውሞ እንዲሰማቸው ነው ሲያደርግ የነበረው። አሁን ቅድምም የጠቀስኩላችሁ ከ IMF ላይ የተጠቀሙ ሀገራቶች ገልበጥ ብላችሁ ደግሞ ብትመለከቷቸው complain ነው ከዛ በኋላ ማምጣት የሚጀምሩት። በድጋፉ ከድህነት ከመውጣት ይልቅ ወደ ተጨማሪ ዕዳ፣ ድህነትን ወደ ማበራከት እንዲመጡ ነው የሚያደርገው። ሪፖርቶች የሚያሳዩት እንደሱ ነው። አንዳንድ ሀገራቶች ከ IMF ድጋፍ በኋላ ራሳቸውን ለማውጣት የሚሞክሩ ሀገራቶች አሉ፣ ወደኋላ ለመመለስ። ስለዚህ የ IMF ን ድጋፍ በጥንቃቄ መመልከት በጣም አስፈላጊ ነው። የውስጥ አፈጻጸም ጉዳይ፣ ሪፎርሙ የመጣበትን perspective ማየት፣ ከሪፎርሙ እያመጣ ያለውን ችግር መመልከት፣ መሻሻል ያለባቸውን ጉዳዮች ማሰብ በደንብ ያስፈልጋል። አሁን ደግሞ የመጨረሻዋ I think reform ያደረገችው ኢትዮጵያ ሳትሆን አትቀርም። 2024 ላይ ከ IMF ጋር extended loan reform ውስጥ የገባችው ኢትዮጵያ ነች። ስለዚህ በጣም ዘግይታ የገባችው ኢትዮጵያ ነች ማለት ነው። ስለዚህ ብዙ ችግሮች እየታየ የተመጣበት ሪፎርም ስለሆነ በደንብ ጥንቃቄ የሚፈልግ እንደሆነ ይሰማኛል። ይሄን መረጃ ለእናንተ ለማቅረብ ነው። ማንኛውም ሀሳብ አስተያየት ካላችሁ The Ethiopia Economist View ቴሌግራም፣ ፌስቡክ ላይ ልትልኩልኝ ይችላላችሁ። ለነበረን ቆይታ በሙሉ ከልብ ከልብ አመሰግናለሁ። መልካም ቀን።